ከ1000 ቃላት አንድ ፎቶግራፍ ወይም አንድ ስዕል ይባላል እና እዚህ ያያቸው ፎቶዎች በጣም ታሪክ ተናጋሪ ፎቶዎች ናቸው። እንደምታውቀው ከ1960ዎቹ ጀምሮ በተለይ በሀገራችን የፖለቲካ ስርዓት ሂደት ውስጥ የ60ዎቹ የተማሪዎች ንቅናቄ እና የዘውዳዊ ስርዓቱ ያበቃበት ጊዜ በጣም ወሳኝ የታሪክ ምዕራፍ ነው። ከዛ ነው የጀመርነው። 83 ላይ ወደ ስልጣን ሲመጣ እንግዲህ ኢህአዴግ እዚህ ጋር እንደምትመለከተው የሽግግር መንግስት ነበር። በሽግግር መንግስቱ የተለያዩ የፖለቲካ ኃይሎች ተሳትፈዋል። እዚህ ጋር የምትመለከታቸው ፎቶዎች ይህንን የሚያሳዩ ናቸው። ስለዚህ አንደኛው በደርግ ጊዜ አልተመለሰም ተብሎ የሚታሰበው የብሔር እኩልነት ጥያቄ ተግባራዊ አፈጻጸሙ ሌላ ሆኖ እንደተጠበቀ ሆኖ at least ግን ህገ መንግስታዊ እውቅና እንዲኖረው አንቀጽ 39 ላይ ያሉ ጉዳዮች አሁን ያለው ወጣቱ ትውልድ እንዲያውቀው በዚህ መልኩ በፎቶግራፍ አምጥተነዋል ማለት ነው። የ97 ምርጫ በጣም በብዙዎች ተስፋ የተጣለበት ነበር። እንደምታስታውሰው ሚያዝያ 30 እና ሚያዝያ 29 የተደረጉት የቅንጅት የድጋፍ ሰልፍና የኢህአዴግ የድጋፍ ሰልፍ አንድ ከተማ ላይ መስቀል አደባባይ ላይ በጣም ብዙ ሺህ ህዝብ ወጥቶ ለሁለቱም ተፎካካሪ በነበሩት ፓርቲዎች ድጋፍ የተደረገበት ነው። የዲሞክራሲ ስርዓት ግንባታ ጥያቄ ስላልተመለሰ 2010 ላይ ደግሞ ሀገራዊ ለውጡ እንዲመጣ ግድ ብሏል ማለት ነው። እዚህ ጋር ይሄ ፎቶ እንግዲህ በጣም ታሪካዊ ነው። እንደምታስታውሰው ለ17 ቀን በጣም ጥልቅ የሆነ ግምገማ አድርጌያለሁ ብሎ ድርጅቱ ይፋ ያደረገበት ነው። የአራቱም ፓርቲዎች አመራሮች ወጥተው የወሰኗቸውን ውሳኔዎች ለህዝቡ በይፋ ግልጽ ያደረጉበት ነው። ይሄም መሆኑ ብቻውን ለውጡን ዋስትና እንዲኖረው አላደረገም። ስለዚህ ከዚህ በኋላ ምንድን ነው የሆነው? እዚህ ጋር የምትመለከታቸው አቶ ኃይለማርያም ደሳለኝ የስልጣን መልቀቂያ ጥያቄ አቀረቡ። ከዛ በኋላ እንግዲህ ያ ሁሉ አጠቃላይ ሂደት የአመራር ለውጥ አምጥቷል ማለት ነው። ይህንን ለውጥ ህዝቡ ተስፋ አድርጎ አደባባይ በዚህ level ከወጣ በኋላ እዛው ላይ ደግሞ ለውጥ የማይፈልጉ ኃይሎች ደግሞ አሉ። ይሄ የአሁን ዘመን ብቻ አይደለም፣ በነገራችን ላይ ወደኋላም ተመልሰህ ብትመለከት ይሄንን የሚያሳይ ነው። ስለዚህ በእንደዚህ አይነት ድጋፍ፣ በእንደዚህ አይነት ወደፊት የመሻገር ፍላጎት ውስጥ ደግሞ ቦምብ የሚያፈነዱ ደግሞ ሰዎች ደግሞ ከመካከል አሉ ማለት ነው። ስለዚህ እዚህ ጋር የምትመለከተው የሰሜን እዝ በትግራይ ይሄ እንግዲህ በጣም challenge የነበረበት ወቅት ነው። ያ challenge ምንድነው? ተፈጥሯዊ አደጋ አለ። ምክንያቱም አንበጣ አለ። አንበጣ ስለነበረ ኮቪድም ነበረ። ሰብል ስብሰባ ላይ ነው የሚውለው በዘመቻ ሰራዊቱ። ያ በነበረበት ሁኔታ ላይ ነው እንግዲህ ጥቅምት 24 ቀን ሰራዊቱ ላይ ጥቃት የተፈጸመው ማለት ነው። ይሄ ታሪካዊ ፎቶዎች አንዱ ነው። አንድ ኢትዮጵያን ሊጠብቅ ዳር ድንበሯን ሊያስከብር የወጣ ወታደር በራሱ ወታደር ጥቃት ደርሶበት ጫማውን ያገኘ ነው እኛ ስንሄድ። እነኚህ የፌዴራል ፖሊስ አባላት ናቸው። ታግተው ነበረ። እንደውም እነዚህ የነገሩን story በጣም ዘግናኝ ነው። ሰራዊቱ በጣም በፍጥነት ያጠቃ ስለነበረ ድንገት የሰራዊቱ ፍጥነት ስለነበረ ደርሰው ነፃ አወጧቸው ማለት ነው። ግን አንድ ቀን ቢዘገይ ኖሮ ሰራዊቱ ጡታችሁ ይቆረጣል የሚል መረጃ ደርሷቸው ነበርና እሱን story እየነገሩን ባለበት ሰዓት ነው እንደዚህ የምታለቅሰው ማለት ነው። ስለዚህ ፎቶ ልንገርህ፣ ይሄ በጣም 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 important ፎቶ ነው። ያኔ ጀነራል ባጫና ጀነራል አበባው ሞቷል፣ ጀነራል አበባው ሞቷል፣ ጀነራል ባጫ ተማርኳል ነው እንደዛ የሚል በጣም በስፋት ነበር የሚሰራጨው ማለት ነው። እና እኛ እዛ ነበር። ይህንን ፎቶ ከእናንተም ሰዎች ጋር ሁሉም ሚዲያ በነበረበት ጊዜ ይህን ፎቶ አገኘን፣ ወዲያው ላኩልን። Social media ላይ ስንለቀው ያ ጉዳይ ረገበ። ይሄ ከድሉ በኋላ ህዳር 21 ቀን የነበረ የምክር ቤቱ ውሎ የሚያሳይ ነው። በአጠቃላይ የጦርነቱ ሂደት ምን ይመስል ነበር የሚለውን ጠቅላይ ሚኒስትሩ ለህዝብ እንደራሴዎች ያብራሩበት ነበረ። ከዚህ ሁሉ ውጣ ውረድ መማር አለብን። እንድንማር መጻፍ አለበት። አመራሮቹ መጻፍ አለባቸው። ጦሩን ሲመሩ የነበሩ ሰዎች፣ ወታደሮች መጻፍ አለባቸው። ሚዲያው ለዛ ምቹ ሁኔታ መፍጠር መቻል አለበት። እሱን ካደረግን የበለጠ ለነገ ልንማርበት የምንችልበትን ሁኔታ እያመቻቸን እንሄዳለን ማለት ነው።